ሰላም ጤና ይስጥልኝ። ውድ የተከበራችሁ አድማጭ ተመልካቾቻችን፣ ነሐሴ 22 2017 ዓ.ም በመረጃ ቴሌቪዥን ወደ እናንተ የሚደርሰው መዋለ ፋኖ ዜና እንሆ ጀምሯል። በቅድሚያም ዋና ዋና ዜናዎቹን በማስደመጥ እንጀምራለን። አገዛዙ አዲስ የድሮን ዘመቻ ሊያካሂድ መሆኑ ተሰማም። የብልጽግናው መንግስት በአማራ ክልል እየተደረገ ባለው ጦርነት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ እያስተናገደ ይገኛል። በሁሉም ቀጠናዎች እየተደረጉ ባሉ አውደ ውጊያዎች ሰራዊቱ እየፈራረሰበት ያለው አገዛዙ የመጨረሻ ያለውን የድሮን ጥቃት ሊፈጽም መሆኑ ከውስጥ ምንጮች ያገኘነው መረጃ አመላክቷል። በዝርዝር ተመልክተነዋል። ዘመቻ ሰማዕታት በጎጃም ተጠናክሮ መቀጠሉ ተሰምቷል። ትናንት የጀመረው ዘመቻ ሰማዕታት ሁሉንም የጎጃም ቀጠና ያካለለ አውደ ውጊያ ተደርጓል። በትናንትናው ዕለት በምስራቅ ጎጃም ዞን በርካታ አካባቢዎች ውጊያዎች ተደርገው ድሎች የተመዘገቡ ሲሆን፣ ዛሬ ደግሞ በምዕራብ ጎጃም ሰፊ ቀጠናዎችን ያካለለ አውደ ውጊያ ተደርጎ ድል ተመዝግቧል። በዝርዝር የተመለከትነው ጉዳይ ነው፣ ወደ እናንተ የምናደርስ ይሆናል። አማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ከልጅ ኢያሱ ኮር የጎፍ ክፍለ ጦርና ቤተ አማራ ክፍለ ጦር የተውጣጡ ሻለቆች በጥምረት በፈጸሙት ታላቅ ተጋድሎ ጀብድና ድል መጎናጸፋቸውን አስታውቀዋል። ዝርዝሩን ተመልክተነዋል። በማህበረሰቡ ላይ የሚፈጸሙ ወንጀሎችን ለመከላከል በርካታ ስራዎች እየተሰሩ ነው ሲል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አስታወቀም። የቀሩ ዘራፊ ኃይሎችን የማጽዳት ስራው ተጠናክሮ እንደሚቀጥል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዋና ቃል አቀባይ አርበኛ ዮሐንስ ንጉሱ ገልጿል። በድጋሚ የሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ እነዚህና ሌሎች አበይት መረጃዎችን በዝርዝር የምናስደምጣችሁ ይሆናል። እስከ መጨረሻው ድረስ ቆይታችሁ ከኛ ጋር ይሁን። አገዛዙ አዲስ የድሮን ዘመቻ ሊያካሂድ መሆኑ ተሰማ። የብልጽግናው መንግስት በአማራ ክልል እየተደረገ ባለው ጦርነት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ እያስተናገደ ይገኛል። በሁሉም ቀጠናዎች እየተደረጉ ባሉ አውደ ውጊያዎች ሰራዊቱ እየፈራረሰበት ያለው አገዛዙ የመጨረሻ ያለውን የድሮን ጥቃት ሊፈጽም መሆኑን ከውስጥ ምንጮች ያገኘነው መረጃ ያመላክታል። ከደብረ ዘይት መነሻቸውን ያደረጉ ድሮኖች ወደ ባህር ዳር መላካቸውንና በምዕራብ ጎጃምና ደቡብ ጎንደር ዞን እንዲሁም በምዕራብ ጎንደር ዞን የድሮን ጥቃቶች ሊፈጸም እንደታሰበ ታውቋል። ነገር ግን አገዛዙ በአየር ንብረት ምክንያት የድሮን ጥቃት ለመፈጸም እንዳልቻለ ተገልጿል። በባህር ዳር ከተማ ዙሪያዋና የደቡብ ጎንደር አካባቢዎች መጠነኛ የድሮን አሰሳ ሊደረግ ታስቦ መቅረቱም ምንጮች አክለው ገልጸዋል። ለመዲናዋ ባህር ዳር ስጋት የሆኑ ቀጠናዎችን የድሮን ጥቃት እንዲፈጸም ትዕዛዝ ቢሰጥም ነገሮች አመች እንዳልሆኑ ተጠቁሟል። አገዛዙ ብልጽግና ከባህር ዳር ያስገባቸውን ድሮኖች በደቡባዊ ጎንደር ቀጠና በተለያዩ አካባቢዎችና በምዕራብ ጎንደር እንዲሁም በምዕራብ ጎጃምና በባህር ዳር ዙሪያ ጥቃት ለመፈጸም እንዳሰበ ነው የተገለጸው። አገዛዙ ብልጽግና በአማራ ክልል እየተደረገ ባለ የህልውና ጦርነት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ እያስተናገደም ቀጥሏል። በዚሁም በመካናይዝዱና በእግረኛ ሰራዊቱ ያልቻለውን የፋኖን ኃይል ጥቃት ለመቋቋም በርካታ ድሮኖችን ወደ አማራ ክልል መዲና ባህር ዳር ከተማ አስገብቷል። የብልጽግናው መንግስት ሰራዊቱ በየጊዜው እየተናደ የፋኖ ኃይሎችን እየተቀላቀለ ሲሆን፣ ዛሬ ብቻ በአማራ ክልል በሁሉም አካባቢዎች በመቶዎች የሚቆጠሩ የምስለኔው ሀገር መከላከያ ሰራዊት እንዲሁም በርካታ ቁጥር ያለው የሚሊሻ አድማ ብተናና የፖሊስ አባላት የፋኖ ኃይሎችን በመቀላቀል ላይ ይገኛሉ። አገዛዙ ብልጽግና በእግረኛ ሰራዊቱና በመካናይዝዱ ተስፋ የቆረጠ በሚመስል መልኩ የአየር ኃይሉን ማጠናከሩ ነው የተሰማው። የአየር ኃይሉንም ከደብረ ዘይት አንስቶ ወደ ባህር ዳር በማምጣት በክልሉ ሁሉም አካባቢዎች የድሮን ጥቃት ለመፈጸም እንደታሰበ ነው የተነገረው። በሸዋና በምዕራብ ወሎ አካባቢዎች ለሚደረጉ የድሮን ጥቃቶች ደግሞ መነሻቸውን ከደብረ ዘይት የሚያደርጉ ድሮኖች አሰሳ በማድረግ ጥቃት እንደሚፈጽሙ የውስጥ ምንጮቻችን መረጃውን አጋርተውናል። ጭንቀት ላይ የወደቀው የአራት ኪሎ ብልጽግና መንግስት በአማራ ክልል የሚደረገውን ጦርነት ማሸነፍ እንደማይችል በግልጽ ማስታወቁን ነው የተነገረው። ይህን ተከትሎም ከተለያዩ ሀገራት በተለመነ ገንዘብ ድሮኖች በመግዛት ወደ ባህር ዳርና አዲስ አበባ ደብረ ዘይት የድሮን ጣቢያዎች በማቋቋም በአማራ ክልል የሚደረገውን የህልውና ጦርነት በአየር ኃይሉ ብቻ ለማድረግ እየተዘጋጀ እንደሆነ ነው የተገለጸው። በርካታ የእግረኛ ሰራዊት ወደ አማራ ክልል አስገብቶ በመቶ ሺዎች የሚቆጠሩ የእግረኛ ሰራዊቱ በፋኖ ኃይሎች የተደመሰሰ ሲሆን ቀሪው ደግሞ ወደየቤተሰቡ መቀላቀሉን ቀጥሎበታል። ይህንን በግልጽ የተመለከተው አገዛዙ ብልጽግና ሰራዊቱ የፋኖ ኃይሎችን ማሸነፍ እንደማይችል በመረዳት የአየር ኃይሉን እያጠናከረም ቀጥሏል። ዘመቻ ሰማዕታት በጎጃም ተጠናክሮ መቀጠሉ ተሰምቷል። ትናንት የጀመረው ዘመቻ ሰማዕታት ሁሉንም የጎጃም ቀጠና ያካለለ አውደ ውጊያ ተደርጓል። በትናንትናው ዕለት በምስራቅ ጎጃም ዞን በበርካታ አካባቢዎች ውጊያዎች ተደርገው ድሎችም ተመዝግበዋል። ከተማ በመግባት የተጀመረው ዘመቻ ትልቅ ስኬት የተመዘገበበት እንደሆነም የአማራ ፋኖ በጎጃም ከፍተኛ አመራሮች አስታውቀዋል። ዛሬ ደግሞ በምዕራብ ጎጃም ዞን መናገሻ ፍኖተ ሰላም ከተማና በሌሎች አካባቢዎችም ጠንከር ያሉ አውደ ውጊያዎች ሲደረጉ ውለዋል። በዘመቻ ሰማዕታት ቁይ ከተማ በፋኖ ቁጥጥር ስር ገብታ መዋሏን የተነገረው። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር አራት ብርጌዶች በክፍለ ጦሩ ጥምር ጦር ኃይልና ሶስት ብርጌዶች ደባይ ጮቄ ብርጌድ ሙሉ ኃይል፣ አባ ኮስተር ብርጌድ፣ ሽፈራው ገርባው ብርጌድ ጥምር ኃይልና በደባይ ጠላት ግን ወረዳ የሚገኘው የኋላ ደጀኑ ህዝባችን በተደረገው ውጊያ ቁይ ከተማን ጨምሮ ሌሎች ወረዳው አካባቢዎች በቁጥጥር ስር ውለዋል ተብሏል። በአማራ ፋኖ በጎጃም በተደረገው የውጊያ ዕቅድ ስምንተኛ በላይ ዘለቀ ክፍለ ጦር ስር በሚገኝ ሶስት ብርጌድ አባ ኮስተር፣ ደባይ ጮቄ፣ ሽፈራው ገርባው ብርጌድ ጥምረት አሰንዳቦ ቀበሌ ይገኝ የነበረውን ምሽግ በመሰባበር ታላቅ ድል መቀዳጀታቸው ነው ያስታውቁት። ቁይ ከተማ ፖሊስ ጣቢያ ከተማ አስተዳደር በክፍለ ጦሩ ጥምር ጦርና ደባይ ጮቄ ብርጌድ በመቆጣጠር አገዛዙን ይጠቀምበት የነበረው ሎጂስቲክ ከጥቅም ውጭ ማድረጉ ታውቋል። በዚህ ውጊያ ዛሬም በደባይ ጠላት ግን የሚገኘው ደጀኑ ህዝባችን ከህፃን እስከ አዋቂ ከፍተኛ ተሳትፎ እያደረገ መሆኑን የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር አስታውቋል። በጀግኖቹ የበላይ ዘለቀ ልጆች ቁይ ከተማ ባካሄዱት ውጊያ አረመኔው የአብይ አህመድ አሊ ሰራዊት ከፍተኛ ሙትና ቁስለኛ እንዲሁም ቁሳዊ ኪሳራ ደርሶበታል። በቁይ ከተማ በተደረገው ውጊያ የተገኙ ድሎች 28 ሚሊሻ አባላትና የሚሊሻ ጽሕፈት ቤት ኃላፊው ላይ እርምጃ መወሰዱን የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ህዝብ ግንኙነት ኃላፊ አስታውቋል። በቁይ ከተማ አገዛዙ ይጠቀምበት የነበሩ ካምፖች ሲወድሙ 52 ወታደራዊ ሻንጣ፣ 3 ካዝና ከነተተኳሹ ገቢ ሲደረግ አገዛዙ ይጠቀምባቸው የነበሩ ተሽከርካሪዎችና ማተሪያል ወደ ቁይ ማርያም ተራራ ይዞ ስለመፈርጠጡም ተነግሯል። አባ ኮስተር ብርጌድ በእነማይ ወይራ ጠልማና ቢቸና ከተማ 04 ቀበሌ የአረመኔው ሰራዊትን እንደ ጨጓራ ሲያራግፈው ውሏል። የአረመኔው አገዛዝ ሰራዊት በስምንተኛ በላይ ዘለቀ ክፍለ ጦር ቢቸና ከተማ 04 ቀበሌ፣ ወይራ ጠልማ ቀበሌ፣ ቁይ ከተማ በፋኖ ኃይሎች በርካታ ሰራዊት ሲደመሰስ በአጠቃላይ 39 የአረመኔው አገዛዝ አካላት ቁስለኛ ሲሆን 22 የአረመኔው አገዛዝ ወንበር አስጠባቂ ሚኒሻ፣ ፖሊስ፣ አድማ ብተና አባላት የተደመሰሰ ሲሆን በቁጥር ያልታወቀ በርካታ የአረመኔው ሰራዊት የመከላከያ አባላት በጀግኖቹ በላይ ዘለቀ አናብስቶች እንደ ቅጠል ሲረግፍ ውሏል። በድርጅቱ ከፍተኛ የጦር አመራሮች በተለይ በሻለቃ ዝናቡ ልንገረው የሚመራው የነሐሴ ልዩ የሰማዕታት መታሰቢያ ዘመቻ በቢቸና፣ ቁይ፣ ድጎ፣ አማኑኤል፣ ፍኖተ ሰላም፣ በሌሎችም የምዕራብ ጎጃም ከተሞች አስደናቂ ጀብድ በመፈጸም የጠላትን ምሽግ በመሰባበር ታላቅ ድል ስለመቀዳጀቱም ታውቋል። ዛሬ በፍኖተ ሰላም ከተማ በተደረገው ለአስጨራሽ ትንቅንቅ ፋኖ በርካታ ምሽጎችን መሰባበሩ ነው የተገለጸው። በምዕራብ ጎጃም ዞን መናገሻ ፍኖተ ሰላም ከተማ ከጧቱ ጀምሮ ከፍተኛ የሆነ ትንቅንቅ የተደረገ ሲሆን የአማራ ፋኖ በጎጃም አምስተኛ ክፍለ ጦር በፍኖተ ሰላም ከተማ በመግባት ያገዛዙን ኮንክሪት ምሽግ በመሰባበር ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ በአገዛዙ ላይ አድርሷል። በዚሁም በርካታ ያገዛዙ የጥምር ጦሩ ኃይል ሙትና ቁስለኛ የተደረገ ሲሆን በአሁኑ ሰዓት አብዛኛው የአገዛዙ ሙትና ቁስለኛ በፍኖተ ሰላም ሆስፒታል ውስጥ እንደሚገኝ ተገልጿል። አገዛዙ ብልጽግና በዚህ ሳምንት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ የደረሰበት ሲሆን በተለይ በትናንትናውና በዛሬው ዕለት በጎጃም በተደረገው የዘመቻ ሰማዕታት አውደ ውጊያ በርካታ ኃይሉን እንዳጣ ታውቋል። ይህን ተከትሎ በብር ሸለቆ መሰረታዊ ወታደራዊ ማሰልጠኛ ትምህርት ቤት የሚገኙ ምልምል የሰራዊት አባላትም በጊዜ እየወጡ የአማራ ፋኖ በጎጃምንና ቤተሰቦቻቸውን እየተቀላቀሉ ይገኛሉ። በብር ሸለቆ መሰረታዊ ወታደራዊ ማሰልጠኛ ትምህርት ቤት በርካቶች ስልጠና እያካሄዱ ሲሆን አብዛኞቹ እየወጡ የፋኖ ኃይሎችን መቀላቀል ጀምረዋል። በዚህ ሳምንት ብቻ በመቶዎች የሚቆጠሩ ምልምል ወታደሮች የአማራ ፋኖ በጎጃምንና የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝን እየተቀላቀሉ እንደሆነ ተነግሯል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ከልጅ ኢያሱ ኮር የጎፍ ክፍለ ጦርና ቤተ አማራ ክፍለ ጦር የተውጣጡ ሻለቆች በጥምረት በፈጸሙት ታላቅ ተጋድሎና ጀብድ ድል መጎናጸፋቸው ታውቋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ከልጅ ኢያሱ ኮር የጎፍ ክፍለ ጦርና ቤተ አማራ ክፍለ ጦር አሃዶች በጉጉቱና ቁልቢ በጋራ ባደረጉት ተጋድሎ ነሐሴ 19 2017 ዓ.ም ታላቅ ድል መጎናጸፋቸው ይታወቃል። በተጋድሎም ጠንካራ ይዞታዎች ከማስከበር ባለፈ አዳዲስ ቀጠናዎችን መቆጣጠር ተችሏል። በዚህ ተጋድሎ በርካታ አገዛዙ ጥምር ሰራዊት ሙትና ቁስለኛ የሆነ ሲሆን እንደ ጓድ አንድ ጓድ የሚሆን የጠላት ኃይልም ተማርኳል። ከዚህ በተጨማሪም የጠላት መገናኛ ሬዲዮችን ጨምሮ እስከ 10 ክላሽና ተተኳሽ ምርኮ መደረጉ ታውቋል። ጓዶች ጥለውት የሸሹ ከ10 በላይ የጠላት አስከሬንም ፋኖ ህዝቡን አስተባብሮ እንዲቀበር ማድረጉ ነው የተገለጸው። መዳረሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ የቀጠለ ሲሆን የአማራ ፋኖ ብሔራዊ ኃይል በሁሉም ቀጠናዎች ከፍተኛ ተጋድሎ በማድረግ በአገዛዙ ጥምር ጦር ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ እንዲደርስ አድርጓል። በዚህ 2 ወር ብቻ በሺዎች የሚቆጠሩ የአገዛዙ ጥምር ጦር ኃይል እየተደመሰሰ ሲሆን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ፣ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ፣ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ አሳምነው ዕዝ እያደረጉት ባለው ተጋድሎ ከፍተኛ ድል እያስመዘገቡ ቀጥለዋል።
ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 1 ባለሸረጡ ክፍለ ጦር የሰሜን ወሎዋን ጊራና ከተማን ከበባ ውስጥ በማድረግ በርካታ የዙፋን ጠባቂውን ኃይል በመደምሰስና በማቁሰል ከፍተኛ ድል ተጎናጽፏል። ለወራት ከጊራና አቅራቢያ ፉፋም ከሚባል ተራራ መስጊድ ላይ በመከተም ማህበረሰቡን ሲያንገላታ፣ ሲዘርፍ፣ ሴቶችን ከካምፕ አድርጎ ከያዘው መስጊድ አስገድዶ ሲደፍር የነበረው የስርዓቱ ጨፍጫፊ ሰራዊት ከሌሊት የሞርተር ጥቃት ጀምሮ እስከ እኩለ ቀን በቆየ አውደ ውጊያ ሽርጥ ለባሽ ኮማንዶዎች በከፈቱበት መብረቃዊ ጥቃት በርካታ የዙፋን ጠባቂውን ሰራዊት በመደምሰስ ገሚሱን ቁስለኛ በማድረግ ታላቅ ድል ስለመጎናጸፋቸው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ አስታውቋል። ዛሬ ነሐሴ 22 2017 ዓ.ም ከጠዋቱ 2 ሰዓት ከ45 ጀምሮ እስከ ቀኑ 8 ሰዓት ከ5 በቆየ አውደ ውጊያ በሰሜን ወሎ ዞን ሀብሩ ወረዳ 018 ቀበሌ ጊራና ከተማ መሽጎ የነበረውን ሆዳደርና የብልጽግና ምንጣፍ ጎታች ሚሊሻን የማያዳግም እርምጃ በመውሰድ በአራት አምቡላንስ ቁጥሩ ያልታወቀ የዙፋን ጠባቂው ሰራዊት ቁስለኛ ከጊራና ወደ መርሳ ከተማ ሲያጓጉዝ መዋሉ ተገልጿል። በተያያዘ ነሐሴ 19 2017 ዓ.ም ከምሽቱ 4 ሰዓት ገደማ 100% ኢላማውን በጠበቀ የሞርተር ጥቃት የስርዓቱን ወታደር ከመሸገበት ፉፋም ጎራ አመራሮችን ጨምሮ በርካታ ቁጥሩ ዙፋን ጠባቂ ሰራዊት መደምሰስና ቁስለኛ ማድረግ ተችሏል። በቀጣይ መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 1 ባለሸረጡ ክፍለ ጦር ቃል አቀባይ ፋኖ መሐመድ ሞገስ አስታውቋል። በማህበረሰቡ ላይ የሚፈጸሙ ወንጀሎችን ለመከላከል በርካታ ስራዎች እየተሰሩ ነው ሲል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አስታወቀም። የቀሩ ዘራፊ ኃይሎችን የማጽዳት ስራው ተጠናክሮ እንደሚቀጥል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዋና ቃል አቀባይ አርበኛ ዮሐንስ ንጉሱ ገልጿል።
የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በሰሜን የጎንደር ቀጠና ተከስቶ የነበረውን በተመለከተ በዘራፊዎች ወይም ደግሞ በራሱ በአገዛዙ ባሰማራቸው አካላት ሳይፈጸም እንዳልቀራ ተናግረን ድርጊቱ የተፈጸመው ደግሞ ጠላት በተቆጣጠረው ቀጠና በመሆኑ ይሄን ልንል እንደተገደድን አስረድተን ነበረ። ስለዚህ ከዚህ ውጭ ምንም አይነት የሰብአዊ ሁኔታ ምልክት አልታየም። ያም ቢሆን ግን አቅም በፈቀደ አጥፊዎች ላይ ተከታትለን እርምጃ እንደምንወስድ አስረድተናል። ከዛ የዘለለ ግን ሰራዊታችን በእርሻ አገልግሎት እያገዘ፣ አቅመ ደካሞችን እያገዘ፣ እንደዚሁም ደግሞ ልዩ ልዩ ወንጀሎች ይፈጸሙ የነበሩ ቀደም ሲል የመንግስት መዋቅር ከመፍረሱ፣ መንግስትን የሚለው አካል መዋቅሩ ከመፍረሱ በፊት የነበሩ ወንጀሎች፣ በጣም ሰፋፊ ወንጀሎች፣ የእርስ በርስ ግድያዎች፣ የሰብአዊ ጥሰቶች፣ እገታዎች፣ አስገድዶ ማፈናቀል ጨምሮ አስገድዶ መድፈር የመሳሰሉ እጅግ እጅግ ክፉ የሚባሉ የሰብአዊ ወንጀሎች ይፈጸሙ ነበረ እና እነዚህን ወንጀሎች አሁን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በሚቆጣጠርባቸው ቀጠናዎች በአብዛኛው በቁጥጥር ስር አውሎ የሰብአዊ አገልግሎት ወይም ደግሞ ወንጀሎች ቁጥራቸው እጅግ በጣም እንዲወርድ በማድረግ የእርስ በርስ ግድያዎችን ጨምሮ፣ እንደሚታወቀው የእርስ በርስ ግድያዎችም ስለነበሩ ባህላዊ የሆኑ እነዚህ በሙሉ ጠንካራ እርምጃ በመውሰድ ጠፍተዋል። ዘራፊዎች እና ንብረት የሚዘርፉ፣ ግድያ የሚፈጽሙ እንደዚህ እንዲቆሙ ተደርጓል። አልፎ አልፎ ግን አይከሰቱም ማለት አይደለም። ቢከሰቱ ግን እርምጃ እየተከታተልን እየወሰድን ነው ማለት ነው እንጂ ፍጹም አይከሰትም ማለት አይደለም። ሆኖም ግን ከ80% በላይ የነበሩ ወንጀሎች በሙሉ በአገዛዙ መዋቅር ዘርግቶ፣ አስተዳደር ዘርግቶ አስተዳድራለሁ በሚልበት ጊዜ ይፈጸሙ የነበሩ ወንጀሎች በቁጥጥር ስር ውለዋል ማለት ነው በፋኖ። ከዛ ውጪ ህዝባችን በአሁኑ ሰዓት ከፍተኛ ድጋፍ እየሰጠን ከሰራዊታችንም ከአስተዳደራችንም ጎን ሆኖ ጥሩ አገልግሎት የሚያገኝበት አለ። በአንዳንድ አውራ ጎዳናዎች ደግሞ እኛ በውል ባልተቆጣጠርናቸው ቦታዎች ደግሞ አሁንም ዘራፊዎች አሰማርቶ የአገዛዙ ኃይል ወንጀል ይፈጽምባቸው ቦታዎች አሉ። በትልቅ ከተሞች ጨምሮ በደብረ ታቦር፣ በወረታ፣ እንደዚሁም በመተማ፣ በደባርቅና ደባርቅ መስመር ባሉ ከተሞች እንደዚሁም በጎንደር ከተማ ጭምር ወንጀሎችን፣ አሰቃቂ ወንጀሎች የሚፈጽሙ የተደራጁ ወንጀለኞች፣ ቀን ቀን ሕግ አስከባሪ የሆኑ ሌሊት ሌሊት ዘራፊ የሆኑ፣ አጋች የሆኑ፣ ገዳይ የሆኑ፣ ከቁጥጥር ውጭ የሆኑ አካላት ህዝባችን እየበደሉት እንደሆነ ግን መረጃዎች አሉ እና በጠላት በተቆጣጠራቸው ቀጠናዎች የሚፈጸሙ ወንጀሎችን በተመለከተ ማህበረሰቡ ያው ይህ መረጃም ይደርሰዋል። በየቦታው እነዚህ ከተሞችና አካባቢዎች ያልጠቀስኳቸውም ከተሞች ጭምር ጠላት በተቆጣጠረው አካባቢ በርካታ ወንጀሎች እየተፈጸሙ ነው። ይህም ህብረተሰቡን ተረጋግቶ ኑሮውን፣ ማህበራዊ ህይወቱን፣ ኢኮኖሚያዊ ህይወት እንትኑን እንቅስቃሴውን እንዳይከውን እንቅፋት ሆኖበት እንደሆነ የሚመጡ መረጃዎች ያሳያሉ።
በተያያዘ የአማራ ፋኖ ብሔራዊ ኃይል በተግባር ለሚፈጸም አንድነት ቁርጠኛና የጸና አቋም እንዳለው አርበኛ ዮሐንስ ንጉሱ አስታውቋል። ተጨባጭ ለውጥ የሚያመጣ አንድነት ላይ አተኩረን በመነጋገር መስራት አለብን ያለው ቃል አቀባዩ አንድ በሚያደርጉ ነጥቦች ላይ ለመነጋገር ድርጅታችን ዝግጁ ነው ሲል አስታውቋል።
የአንድነት ዘመቻ አንድነት ሰይመን ለ50 ቀናት ያህል ተከታታይ አውደ ውጊያዎችን በማድረግ ነው። በኋላ በ50ኛ ቀኑ ግንቦት 1 2017 ዓ.ም. የአማራ ፋኖ ብሔራዊ ኃይል አፋብኃ የተመሰረተው እና ከመሰረቱ በፊት በተለይም በጎንደር፣ በጎጃም፣ በወሎ ቤተ አማራ እና በሸዋ ቀጠናዎች የጋራ ኦፕሬሽኖችን እያደረግን ነው እንግዲህ የቆየ ነው። በነዛ ኦፕሬሽኖች በሁሉም ቅድም በጠቀስኩልህ ቀጠናዎች በሙሉ ጥሩ ውጤቶች የተመዘገቡበት፣ ጥሩ የአንድነት ተስፋ የመጣበት፣ ከወታደራዊ እንቅስቃሴ በላይ የ political መነቃቃት የታየበት፣ ከፍተኛ ተስፋ ያጫረ እንቅስቃሴ ማድረግ ተችሏል። አፋብኃ አሁን ጠንካራ እንቅስቃሴ ማድረግ የሚችልበት መደላድል ላይ የመደላድሉ ጫፍ ላይ ነው የሚገኘው እና በቅርቡም የአንድነት ጥሪም ጠርቷል። ለአንድነትም ራሱን ዝግጁ አድርጓል እና ምናልባትም ከሌሎች ጓዶች ጋር ወደ አንድነትም የሚመጣም ከሆነ የማዕዘን ድንጋይ፣ የአንድነት የማዕዘን ድንጋይ ከሚጥሉት ውስጥ ሆኖ አፋብኃ ይቀጥላል ብዬ ነው የማስበው። ውስጥ አንድነት ኑሮ በዚህ በታወጀው የቋራ ቃል ኪዳን ለሕዝብ በተገለጸው ቃል መሰረት እንቅስቃሴዎች እየሄዱ እንዳልነበረ ማንኛውም ሰው ያስታውሳል፣ ያስተውላል። እኔም ያለ መረጃ ይሄ ነው። ይህ ህዝብ የሚደበቅ ነገር የለውም። ትክክል ነው። አብረው እየተጓዙ አልነበረም። ግን በውስጥ ሂደት በውስጥ ንግግር ችግሩን ለመፍታት ጥረት ማድረጉ ይሻላል በሚል ብዙ እንቅስቃሴዎች በውስጥ ይፈጸሙ ነበረ። የአማራ ፋኖ በጎጃም ቅሬታ ካለውም ቅሬታውን በአግባቡ ይደመጥለት። አፋብኃ ደግሞ በአማራ ፋኖ በጎጃም አመራሮች ዙሪያ ያለ ችግር ካለ ችግሩን አቅርቦ ደግሞ ወይም ደግሞ ችግሩን እንዲፈታለት ይደረግ። ነገሩ አጠቃላይ ውስጥ አሰራር የሚሄድ ነው። ምክንያቱም በሚስጥር የተሰራው የቋራ ቃል ኪዳን አደባባይ ላይ ወጥቶ ከዛ በኋላ የሽኩቻ ምክንያት መሆን የለበትም። ለአደባባይ ላይ ስለወጣ ህዝብን ደግሞ መሸወድና ማታለል አያስፈልግም። ውሎ አድሮ ለሚገለጽ ነገር እና ለተወሰነ ጊዜ በውስጥ ቆይቷል። ሆኖም ግን ወደ ውጭ የወጣበት ምክንያት ሎጎውን የማይጠቀሙ፣ የአፋብኃን ሎጎ የማይጠቀሙ፣ ስያሜውን የማይጠቀሙ፣ በስብሰባ የማይገኙ፣ በውሳኔ አብረው የማይወስኑ እየሆኑ በመጣ ቁጥር ግን ይሄ ነገር ግልጽ ወጥቷል ማለት ነው። ግልጽ ወጥቷል። ስለዚህ ግልጽ ቢወጣም በቅርቡም በወጡ ተከታታይ ጽሁፎች በአርበኛ ዘመነ ካሴ የሚወጡ ጽሁፍ እንደዚሁም ደግሞ በአፋብኃ በኩል የወጣ መግለጫም አለ። የሁለቱም ይዘትና መነሻ በቁጭት ማለት አንድ መሆን አለብን የሚልና አንድ እንሁን የሚል ነው። አንድ ለመሆን የሚያስችል ሁኔታ ተነስቷል። ከዛ በኋላ ያለው ሀሳብ ደግሞ ያው ከቃል ኪዳን አንጻር የተነሳለ፣ በሌላ በኩል ደግሞ መተው ነገሬን ከተተው በሚል የተነሳለ። በጥቅሉ ግን ይሄ የተነሳው ለህዝብ ነው። እንደዚሁም ደግሞ እግረ መንገዱን ለአደረጃጀቶች ለአንድነት እንዲዘጋጁ አእምሯቸው እንዲያዘጋጁ ለማህበራት፣ ለአደረጃጀቶች፣ ለአደረጃጀት መሪዎች የተላለፈ ጭምር ድርብ ዓላማ ያለው ለዓለም አቀፍ ዲፕሎማት ማህበረሰቡ ጭምር የተላለፈ አድርገን ነው የምንወስደው። ይህም መልእክት ተደራሽነቱ ወሰኑ በዚህ ደረጃ ከሆነ አሁን ከዚህ በላይ ሚዲያውን ሚዲያ ላይ ወጥቶ ከመነጋገር እውን ለማድረግ የሚፈልግ አካል ለአንድነት ዝግጁ ሆኖ አንድ መሆን አለበት ነው። በቃ መነጋገር አለበት ነው። በምን በውስጥ ነው ንግግሩ። እውነት ለመናገር ሚዲያ ላይ የተመሰረተ የፈረሰ ድርጅት ካልሆነ በቀር ሚዲያ ላይ ወጥቶ የተመሰረተ ድርጅት አናውቅም እኛ። ስለዚህ በውስጥ ነው ድርጅቶች ሂደታቸውን፣ እድገታቸውን፣ ጽንሰታቸውን የሚጨርሱ። ጽንሰታቸውን አልፈው ውጥናነታቸውን አልፈው ከጽንሰት ወደ ውልደት የሚያዛም ወደ እድገት የሚሄዱት በውስጥ ነው። አንዳንዴም በሚስጥር ነው የሚያዙት።
የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ራስ አሞራው ሶስተኛ ኮር በጭና ታላቅ ድል መፈጸሙን አስታወቀም። የራስ አሞራው ውብነህ ሶስተኛ ኮር አካል የሆነው አያሌው ብሩ ክፍለ ጦር በዳባት ወረዳ ታሪካዊቷ ስፍራ ጭና ተክለ ሃይማኖት ነሐሴ 19 2017 ዓ.ም የአብይ አህመድ አሊን ጥምር ጦር ከፍተኛ ምት እንዲደርስበት አድርጓል። በጉም በተሸፈነው የጭና ግንባር ከውቅን ከተማ በመነሳት በስተ ሰሜን አቅጣጫ ተጉዞ የደጋማውን ከፍታ ገዥ መሬት ተጠቅሞ በጭና ተክለ ሃይማኖት በማለፍ ወደ ቆላማው ዝቅተኛ መሬት የአርባቡር ወንዝ ሸለቆ እንዲወርድ ባለቆች ትእዛዝ የተሰጠው ሶስት ሬጅመንት አረመኔ ሰራዊት ገና ከውቅን ለቆ ጭና እንደደረሰ ነው በጀግኖቹ አያሌው ብሩ ክፍለ ጦር በጨበጣ ብትንትኑ እንዲወጣ የተደረገው። ለዓይን እይታ በሚያዳግተው ጉምና ጭጋግ ግርዶሽ እንደ ዕውር ዘሎ ተጎትቶ የገባው ጠላት የጭናን መሬት ልማደኛ ሰይፍ ሰይፎት ከገባበት ቅራቅር ከፊሉ ሲደመሰስ፣ ከፊሉ የጓዶችን ቁስለኛና ሬሳ ሲያነሳ ሽምጥ ጋልቦ ወደ ውቅን ሸሽቷል። የጭና መሬትም የጭና ጨፍጫፊውን ሰማዕታት በሚዘክርበት አራተኛ ዓመት በወርሃ ነሐሴ የጠላት ሬሳ ጉድብና ምሽጉ መንገዱና መዴው ማሳና ሸለቆ ላይ ተጋድሟል። ቀጠናውን በሰራዊታችን አያሌው ብሩ ክፍለ ጦር ስር ይገኛል። በሌላኛው ግንባር የሜጀር ጄኔራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር በአንዳቤት ወረዳ ድል ተቀዳጅቷል። አገዛዙ ብልጽግና ጦሩን ሸክፎ ከወለሽ ከተማ ወደ ጃራገዶ በሚገሰግስበት ወቅት የአማራ ፋኖ ብሔራዊ ሰሜን አማራ ቀጠና በላይ ሜጀር ጄኔራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር አንዳቤት ብርጌድ በአገዛዙ ጥምር ጦር ላይ በወሰደው እርምጃ በርካታ የአገዛዙ ጥምር ጦር አባላት ሙትና ቁስለኛ ተደርጎ ወደ ወለሽ ከተማ እንዲመለስ ተደርጓል። ከዚህ በፊት በወለሽ ከተማ በተደረገው ለአስጨራሽ ተጋድሎ የአማራ ፋኖ ብሔራዊ ሰሜን አማራ ቀጠና በላይ ሜጀር ጄኔራል ውባንተ አባተ አንደኛ ኮር በወለሽ ከተማ ከ300 በላይ የጠላትን ኃይል መደምሰሱ ይታወቃል። ዛሬም እንደ ትናንቱ የሜጀር ጄኔራል ውባንተ አባተ አንደኛ ኮር የጉና ክፍለ ጦር አንዳቤት ብርጌድ በአገዛዙ ጥምር ጦር ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማድረሱ ተችሏል ነው የተባለው።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አድማጭ ተመልካቾቻችን እንደያላችሁበት ሀገር ሰዓት አቆጣጠር ሰላምታችን ይደርሳችሁ ዘንድ ተመኝተናል። በዛሬ ዝግጅታችን የአማራ ፋኖ ብሔራዊ ኃይል በሶስቱም ቀጠና ማለትም በደቡብ አማራ ቀጠና የጀነራል አሳምነው ጽጌ እዝ፣ በምስራቅ አማራ ቀጠና የምኒልክ እዝና በሰሜን አማራ ቀጠና የበላይ ዘለቀ እዝ የዕለታዊ መረጃ ማድረሻ ሰዓት ላይ ነው የምንገኘው። ሚዲያዎችን ሰብሰብ ብለን መረጃዎችን ልናጋራችሁ ተሰናድተናል። የዕለቱን መረጃ ደግሞ ወደ እናንተ የሚያደርስልን አርበኛ ዶክተር አብደላ ድሪስ ይሆናል። የደቡብ አማራ ቀጠና የጀነራል አሳምነው ጽጌ እዝ የህዝብ ግንኙነት መምሪያ ኃላፊ። የዛሬው የአማራ ፋኖ ብሔራዊ ኃይል ቀጠና የሶስቱም አውደ ውጊያ ውሎች ምን ይመስላሉ? ምን አዳዲስ መረጃዎች አሉ? በቀጥታ መስመራችን ስለተገኘ እጅግ አድርገን እናመሰግናለን። መረጃዎቹን ማድረስ መጀመር ትችላለን።
እናመሰግናለሁ። እንዴት ዋላችሁ? እንዴት ቆያችሁ? መረጃዎችን ወደ ማድረስ በቀጥታ ነው የምሄደው። የመረጃ የመጀመሪያ የሚሆነው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ይሆናል። እሱም በዛሬው ዕለት ማለት ነው የራስ አሞራው ውብነህ ሶስተኛ ኮር አያሌው ብሩ ክፍለ ጦር ተጋድሎ ሲያደርግ ነው የዋለው። እንግዲህ ተጋድሎ ሲደረግ የዋለውም በዳባት ወረዳ በታሪካዊቱ ጭና ተክለ ሃይማኖት አካባቢ ሲሆን በተደረገው ተጋድሎም አመርቂ የሚባል እርምጃ ወስዶ ጠላትን አንቀስም የሚሰብር ጉዳት አድርሷል። እንግዲህ መነሻውን ከወቅን ከተማ በማድረግ መዳረሻውን የአማራ ፋኖ ይገኝበታል የሚለውን ሰርጥ አስሳለሁ በሚል የራምቡር ወንዝን እና ሸለቆችን አካባቢዎችን አስሳለሁ በሚል የተንቀሳቀሰው የጠላት ኃይል ቅድም በተጠቀሰው በአያሌው ውብነህ ክፍለ ጦር አማካኝነት የተመታንበት ሁኔታ ነው ያለው። እንግዲህ ወደ 3 ሬጅመንት የሚጠጋ የጠላት ኃይል እንቅስቃሴ አድርጎ ነበረ። ይሄ እንግዲህ ቅድም ለመግለጽ እንደሞከርኩት የወረዳ ውስጥ ያሉ ቀበሌዎችን፣ ወንዞችን፣ ሸጦችን አስሳለሁ በሚል እንቅስቃሴ አድርጎ ነበር። ይሁንና በወቅቱ ይህ መረጃ የደረሳቸው የወገን ኃይል የጨበጣ ውጊያ በቀጥታ በመግጠም ጠላት ላይ ከፍተኛ ጉዳት ደርሷል። በርካታ ኃይሉ የተደመሰሰ ሲሆን በርካታውም ቁስለኛ የሆነበት ሁኔታ ነው ያለው። እሱም እንግዲህ የአሰበውን የገጠር ቀበሌዎችንና ወንዝ ሸጥ አስሼ ጠላት እንደመሳለሁ ወይም ደግሞ ወገንን የፋኖን ቅስም ሰብራለሁ ብሎ በመምጣቱ ከፍተኛ ጉዳት አስተናግዶ ምንም ትርፍ ሳያገኝ ወደ መጣበት የተመለሰበት ሁኔታ ነው ያለው። ሁለተኛው እዚሁ አፋብኃ ላይ ምስራቅ አማራ ቀጠና ምኒልክ ዕዝ ነው የምናገኘው። እሱም እንግዲህ ቢያንስ በሁለት ቦታዎች ላይ ጠንካራ የሆነ ተጋድሎ አድርጓል። በዛሬው ዕለት በዚህም ከልጅ ኢያሱና ከልጅ ኢያሱ ኮር የጎፍ ክፍለ ጦርና ቤተ አማራ ክፍለ ጦር የተውጣጡ የሰራዊት አባላት በሻለቃ ደረጃ ሊሆን የሚችሉ ተውጣጥተው እንቅስቃሴ አድርገው ነበረ። እሱም እንግዲህ በጉጉፍቱና ቁልቢ በሚባል አካባቢ በከፍተኛ የሆነ ተጋድሎ አድርገዋል። በተጋድሏቸውም በርካታ ገዢ የሚባሉ ቦታዎችን ከጠላት በማስለቀቅ የተቆጣጠሩበት ሁኔታ አለ። በተካሄደውም አውደ ውጊያ በርካታ የሰራዊት አባላትን የማረኩ ሲሆን አንድ ጓድ የሚሆን በተጨባጭ የተማረከበት ሁኔታ አለ። በምርኮም በርካታ የሬዲዮ መገናኛዎችን ጨምሮ ወደ 10 የሚደርስ ክላሽንኮቭ መሳሪያ፣ የነፍስ ወከፍ ማለት ነው፣ የተማረከበት ሁኔታ አለ። በተመሳሳይ ተተኳሽም እዚሁ አካባቢ ላይ በርካታ ተተኳሽ የተማረከበት እውነት እንዳለ ማየት ችለናል። ከዛም እንግዲህ ከጦርነቱ ጋር በተያያዘ ጠላት ሲንቀሳቀስ በርካታ ኃይሉ ስለተደመሰሰ በአካባቢው ወደ 10 የሚደርስ የጠላት አስክሬን ስለነበር የአካባቢውን ማህበረሰብ በማስተባበር የፋኖ አባላት እንዲቀበሩ ያደረገበት ሁኔታ ነው ያለው። ማህበረሰቡም በነበረው ሁነት በጣም ደስተኛ እንደሆነና በዚህም ላይ እንደተሳተፈ ነው ያየነው። ሌላው የምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦር እሱም እንግዲህ ከፍተኛ የሆነ ተጋድሎ ሲያደርግ የዋለ ሲሆን በተለይም የሰሜን ወሎዋን ጊራናን ከተማ በመክበብ እዛ አካባቢ ሰፍሮ የነበረው ጠላት ኃይል ላይ ጥቃት በመሰንዘር ረዘም ላለ ሰዓት ውጊያ በማካሄድ በርካታ የጠላት ኃይልን መደምሰስ የቻለበት ሁኔታ ነው ያለው። እንግዲህ ይሄ እዚህ አካባቢ ያለ ኃይል ለበርካታ ወራት እዚሁ ጊራና አቅራቢያ በሚገኝ ቦታ ላይ ሰፍሮ እዛ አካባቢ ያለ ማህበረሰብን ሲያሸብር፣ ሴቶችን ሲደፍር፣ ሲዘርፍ፣ ሲያንገላታ የነበረበት ሁኔታ ነው ያለው። በዛሬው ዕለት እንግዲህ በተወሰደ የተጠና እና ድንቅ ኦፕሬሽን በርካታ ኃይሉ የተደመሰሰበት ሁኔታ ነው ያለው። እንግዲህ ይሄ የሌሊት ሞርተርን ጨምሮ የተጠና ኦፕሬሽን ነው እየተደረገው። በተደረገውም አውደ ውጊያ በርካታ ኃይሉ ቁስለኛ ሲሆን ወደ 4 አምቡላንስ የሚደርስ ሙትና ቁስለኛ የሆነ ጉዳት ያስተናገደ ኃይል እንደዚሁ ጭኖ የተመለሰበት ሁኔታ ነው ያለው። በተመሳሳይ ሁኔታ እንደዚሁ በትናንትናው አመሻሽ ኢላማውን የጠበቀ የሞርታር ጥቃት በመሰንዘር ማለት ነው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ማለት ነው አመራሮችን ጨምሮ በርካታ አባላትን የተደመሰሱበት ሁኔታ ነው ያለው። እንግዲህ በዛሬው ዕለት በሁለቱ ቀጠና የነበረው አውደ ውጊያ ይሄ ሲሆን በሌላ በኩል የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ እንዲሁ በተለያዩ ቦታዎች ያው ትናንትና ከአማራ ክልል ኢቭን ጦርነቱን በማውጣት ጭምር ሲካሄዱ ነው የዋሉት። በእርግጥ ትናንትና ይህን ሰጥተናቸዋል። ዛሬም የዚህ አካል የሆነው የተወሰነ እንቅስቃሴ የነበረበት ሁኔታ ነው ያለው። በሌላ በኩል ግን ትልቁ ስራ በተለይ ማህበረሰብን የማወያየት አመራሮች መሬት ድረስ ወርደው ትግሉን ከህዝበኝነት ይልቅ ህዝባዊ ለማድረግ እንቅስቃሴ ሲያደርጉ ነው የዋለው። ከትናንት ጀምሮ እንግዲህ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና እንዲሁ የዋና መሪ የሆነው ኢንጂነር ደሳለኝ በታሪካዊቷ የማጀቴ ከተማ ተገኝቶ ማህበረሰቡ ጋር ፊት ለፊት ውይይት አድርጓል። በተገኘበትም ወቅት እንግዲህ በማህበረሰቡ ከፍተኛ የሆነ አቀባበል ተደርጓል። ለእሱ ብቻ ሳይሆን እሱ ጋር ለነበሩ ለድርጅት ጉዳይ ኃላፊው ለአርበኛ አሸናፊ፣ ለምክትሉ ለአርበኛ ኢሳያስ፣ እንዲሁ ለድርጅት ጉዳይ ምክትሉ አርበኛ እያሱ ከፍተኛ የሆነ ድንቅ የሆነ ምንድነው አስገራሚ በሆነ መንገድ ተቀብለው ያነጋገሩ ነው። እንደምታስታውሱት ማጀቴ ከተማ ማጀቴና አካባቢው የአርበኛና ደራሲ ኮሎኔል አሰግድ መኮንን የትውልድ ቀዬ ነው። እንግዲህ ማህበረሰቡን በከፍተኛ ቁጭት በከፍተኛ እልህ ወኔ እሱን በማግኘታቸው ደስታቸውን ገልጸው ሌሎችም በርካታ ጉዳዮች አንስተው ውይይት እየተደረገ ያለበት ሁኔታ ነው ያለው። በዛም በተለያዩ ወረዳዎች በርካታ አመራሮቹ በዚሁ ላይ ስራ እየሰሩ ያሉበት ሁኔታ ነው እንዳለ ነው የሚያመላክተው። እንግዲህ የአማራ ፋኖ ብሔራዊ ኃይል ከጊዜ ወደ ጊዜ የፖለቲካም የወታደራዊ አቅሙን እያስተካከለ እያጠነከረ በበርካታ ቦታዎች ላይ ድልን እየተቀናጀ በአገዛዙ ላይም እንዲሁ ከፍተኛ የሆነ ሽብር ጭምር ውስጥ የከተተበት ሁኔታ ነው ያለው። ለጊዜው ያሉ መረጃዎች እነዚህ ናቸው።
አርበኛ ዶክተር አብደላ ድሪስ የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና የአሳምነው ጽጌ እዝ የህዝብ ግንኙነት መምሪያ ኃላፊ፣ በዛሬው ዕለት ላደረስከን ዝርዝር የአውደ ግንባር መረጃዎች እጅግ አድርገን እናመሰግናለን። ዳግም በነገ መረጃ ሰዓት እስከምንገናኝ ባለበት ቸር እንድትሆን ተመኝቻለሁ። የሚዲያ አባላትም ተገኝታችሁ መረጃውን ለዓለም አቀፍ ማህበረሰብ ለማድረስ እየሰራችሁ ስለሆነ እጅግ አድርገን እናመሰግናለን። መልካም ጊዜ።
በድጋሚ የሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ነሐሴ 20 2017 ዓ.ም ለምሽት ያዘጋጀንላችሁ አበይት መረጃዎች የተከታተላችሁትን ይመስል ነበር። ቆይታችሁ ከኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ጤና ይስጥልኝ።